ክብርት ፕሬዚደንት ሳህለወርቅ ዘውዴ፣ ክቡራን የመንግስት ከፍተኛ ባለስልጣናት፣ ዛሬ የአድዋ ድል 126ኛው በዓል ለማክበር እዚህ ስንሰበሰብ የተሰማኝ ደስታ በራሴና በህዳሴ ግድብ ማስተባበሪያ ጽሕፈት ቤት ልገልጽ እወዳለሁ። ውድ ኢትዮጵያውያን፣ በቅድሚያ እንኳን በኢትዮጵያውያን ትብብር ተሰርቶ ለዓለም ጥቁር ሕዝቦች የነጻነት ችቦ ላንቦገቦገው የአድዋ 126ኛ በዓል እንዲህ የአድዋ በዓል ዳግም ድል ለሆነው ለታላቁ ህዳሴ ግድብ የመጀመሪያ ኃይል ማመንጨት ብስራት አደረሳችሁ እላለሁ። ክቡራትና ክቡራን፣ ዛሬ እዚህ ተገኝተን የምናከብረው የአድዋ በዓል ከዛሬ 126 ዓመታት በፊት የነበሩት አያቶቻችን ያለምንም ልዩነት በአንድነት ተነስተው ክንዳቸው በማስተባበር ወደ ታሪካዊቷ ስፍራ አድዋ በመትመም ወራሪውን የጣሊያን ሰራዊት በማሸነፋቸው ነው። ምንጊዜም አድዋ ሲታሰብ በዓለም ሕዝቦች ዘንድ ጎልቶ የሚወጣው ጥያቄ አንዲት አፍሪካዊት ድሃ ሀገር ኢትዮጵያ እንዴት ኋላ ቀር የጦር መሳሪያ ዘመናዊ ትጥቅ ያነገበውን የአውሮፓ ጦር አሸነፈች የሚለው ሲሆን የዚህ ምስጢር ኢትዮጵያውያን በአንድነት መቆማቸው ነው። ይህን ታላቅ ገድል ፈጽመው በታሪክ ማህደር የመጀመሪያዋ በነጻነት ኮርታ የኖረች ሀገር ህዝቦች መሆናችንን ቢረጋገጥም ላለፉት አያሌ ዘመናት ድህነትና ኋላ ቀርነት ተጭኖን እጆቻችን ለእርዳታና ምጽዋት ተዘርግተው ረሃብ፣ በሽታ፣ ጦርነት መግለጫችን ሆኖ ቆይተዋል። በአድዋ ወራሪውን ጦር በጋራ ክንዳችን መክተን እንደመለስነው ሁሉ ክንዳችንን አስተባብረን ሀገራችንን ለማልማትና ለማበልጸግ ባለመስራታችን ውብ ሀገራችን፣ ሰፊ የተፈጥሮ ሀብታችን እና ጀግናው ሕዝብ ይዘን በጉስቁልና እንድንኖር ተገደናል። ይሁን እንጂ ዛሬም በጋራ ከተነሳን ድህነትና ኋላ ቀርነት ማጥፋት እንደምንችል በታላቁ ህዳሴ ግድብ ግንባታ ማረጋገጥ ችለናል። ክቡራትና ክቡራን የዚህ በዓል ታዳሚዎች ሁሉ፣ ዛሬ ኢትዮጵያውያን ያለምንም የፖለቲካ፣ የሃይማኖት፣ የብሔር፣ የኑሮ ደረጃ፣ የዕድሜ ልዩነት ሳይበግረን ዲያስፖራው ወገናችንም ርቀት እና ድንበር ሳያግደው ሁላችንም በአንድነት ተነስተን ታላቁ የህዳሴ ግድባችን 84% ማገባደድ ችለናል። ባለፉት 2 ዓመታት ከግንባታ ወደ ውሃ ሙሌት በመሸጋገር የመጀመሪያው የኤሌክትሪክ ኃይል ማመንጨት በስኬት ተወጥተነዋል። ከዚህ ደረጃ የበቃነው በሀብት ማሰባሰብ፣ በግንባታውና በዲፕሎማሲው ረገድ የገጠሙንን ፈተናዎች ሁሉ በጋራ ተረባርበን አንድነታችንን በማጽናት መሰናክሎችን ተሻግረን ነው። ግድቡን ከጀመርንበት 2004 ዓመተ ምህረት ጀምሮ ላለፉት አስርተ ዓመታት የውጭ ኃይሎች ተጽዕኖ እና ዛቻ ሳይበግረን አንድነታችንን በማጽናት ህዝባዊ ተሳትፎው ሳይቋረጥ በመቀጠሉ ውሃችንን ወደ መብራት ተቀይሮ በማየት ይኸው በቅርቡ 11ኛ ዓመታችን መጋቢት 24 ልናከብር በዝግጅት ላይ እንገኛለን። ኢትዮጵያውያን የታላቁ ህዳሴ ግድብ ስናበስር ድህነትን እንዋጋለን። የዓለም ድሃ ሀገሮች ከድህነት በማውጣት የሚሊዮኖች ግድቦችን እናሰካለን ብለን የሚለፋውን ዓለም አቀፍ አበዳሪ ተቋማትና ሀያላን ሀገሮች ብድር ሆነ እርዳታ ነፍገውን ፍትህ አጉድለዋል፣ አድሎ ፈጽመዋል። ከዚህም በላይ የተለያዩ ጣልቃ ገብነቶች በመፈጸም በራሳችን ጥረት የምንገነባው ግድባችን እንድናቆም ጥረት አድርገዋል። ሌላው ቀርቶ በተባበሩት መንግስታት ድርጅት የጸጥታ ምክር ቤት ተከሰን ቀርበናል። እንድናብራራ ተገደናል። ይህ ድርጊት እንደ አድዋው ጊዜ ቅኝ ለመግዛት ከመውረር ድርጊት በምንም መልኩ የሚተናነስ አይደለም። ለዚህ ደግሞ የሚተባበሯቸው ኃይሎች አሉ። ታሪካችንን ሊነጥቁን የሚፈልጉ እኛን የሚመስሉ ጥቋቁር ኢትዮጵያውያን ኢትዮጵያ አይደለንም፣ እንዳውም ትግራይ ኢትዮጵያ አይደለችም፣ እንገነጠላለን የሚሉ በቅለዋል። የታሪክ መሃይማን ናቸው እንጂ ትግራይ ያለ ኢትዮጵያ፣ ኢትዮጵያ ያለ ትግራይ ማሰብ አይቻልም። ውድ ኢትዮጵያውያን፣ ኢትዮጵያውያን በአንድነት የውጭ ኃይሎችን በግድባችን ጣልቃ መግባት በመላው ዓለም የተቃውሞ ድምፃችንን በማሰማት እና በመቋቋም በህዝብ ዲፕሎማሲው ረገድ ያስመዘገብነው ድል አያቶቻችን በአድዋ ያደረጉት ድል ለመድገም አስችሎናል። ይህ የዘመናችን ተጋድሎ ታላቁ ግድባችን የኢትዮጵያውያን ብቻ ሳይሆን የዓለም ጥቁር ህዝቦች በተለይም የአፍሪካውያንም ኩራት እንደሆነ መታወቅ አለበት። ልክ እንደ አድዋ ድል ታላቁ የህዳሴ ግድባችን ለመላው የዓለም ድሃ ሀገሮች ህዝቦች ያለምንም የምዕራባውያን እርዳታና ብድር በራሳችን ጥረት ትላልቅ ልማቶችን ማሳካት የምንለውም የምዕራባውያን ብድር እርዳታ በራሳችን ጥረት ትልቅ ልማታችን ማሳካት እንደምንችል የሚል የአሸናፊነት ስነልቦና አላብሶ የተመጽዋችነት መንፈስ ሰብረዋል። በዚህ የተነሳም ግድባችን የአፍሪካ ህዳሴ ግድብ ሲሉም የሚጠሩት አሉ። በእርግጥ ግድባችን ለአፍሪካውያን ተምሳሌት ብቻ ሳይሆን በኃይል አቅርቦት ትስስርም የተሻለ ግንኙነት መፍጠር የሚያስችለን ወደፊትም ከአድዋ በዓል ጋር አብሮ የሚወሳ ኩራታችን በመሆኑ እንድናገባድደው ከፍጻሜ ለማድረስ በአንድነት ቆመን ልንተጋ ይገባል። 126ኛው የአድዋ ድል ስንዘክር እዚህ ያደረሱን የህዳሴ ግድባችን ስኬት የተሟላ ድል እንዲሆንም ተማምነን ነው። ግድባችን የኢትዮጵያችን እና የአፍሪካን የብርሃን ጮራ ነው። የአድዋ ድል በህዳሴ ግድብ ይደገማል፣ ይደጋገማል። አመሰግናለሁ።
ክቡራትና ክቡራን፣ ዶክተር አረጋዊ በርሄ የህዳሴ ግድብ ማስተባበሪያ ጽሕፈት ቤት ኃላፊን በድጋሚ እናመሰግናለን።